ክፍል 2 የቀጠለውን እቀጥላለሁ። ወደ እግዚአብሔር ቃል እንመለስ በሚል ርዕስ ማለት ነው። ስለዚህ አሁን ያለው ትውልድ አብዛኛው ትውልድ ከእግዚአብሔር ቃል ጋር ባዳ በሆኑ በማያነቡ ሰዎች እጅ ነው አደለ? የእነሱ ጀንበር መጥለቂያዋ ደርሷል። ያን ጊዜ ያ ትውልድ ከእንቅልፉ ይነቃና ከእጃቸው ይወጣል ማለት ነው። ትዝ ይላችሁ እንደሆነ በመጽሐፈ ኢዮብ ምዕራፍ 32 ከቁጥር 1 20 ላይ ስታነቡ እነኛ ሶስቱ የኢዮብ አጽናኞች ማለት ነው፣ እነ ሹሐዊ በልዳዶስ፣ እነ ነዕማታዊው፣ እነ ሶፋር፣ ሌሎቹ ስለ ኢዮብ ብዙ ነገር እንትን አሉ፣ አወሩ፣ ብዙ ነገር ኮነኑት፣ ገሰጹት። እና በመካከል ይሰማቸው የነበረ በእድሜ ብላቴና የሆነ ኤሊሁ የሚባለው ሰው ነበር። ሰማቸው ሰማቸውና በኋላ ላይ ምን አላቸው? ምንም ከንግግራቸው ውስጥ ሁሉ ነገር ገለባ ሲሆንበት ማለት ነው። እኔ አለ እንደገለጸው እንደ ኤሊሁ ማለት ነው፣ እኔ በእድሜ ታናሽ ነኝ፣ እናንተ ግን ሽማግሌዎች ናችሁ። ስለዚህም እውቀቴን እገልጥላችሁ ዘንድ ፈራሁ ይላቸዋል። ስለዚህም እድሜያችሁን አይቼ እስካሁን ዝም ብዬ ሰማኋችሁ፣ በእድሜ ያረጁ ጠቢባን አይደሉም። ስለዚህ እኔ ደግሞ እውቀቴን እገልጥላችኋለሁ ይላቸዋል። ቁጥር 18 ላይ እንደዚህ ይላቸዋል፣ እኔ ቃል ተሞልቻለሁና በውስጤም ያለ መንፈስ አስገድዶኛልና በተሃ ጠጅ እንደተሞላና ሊቀደድ እንደቀረበ አቁማዳ እነሆ አንጀቴ ሆነ፣ ከመፈንዳቴ በፊት ጥቂት ልተንፍስ ይላቸዋል። አሁን መድረኩን ልቀቁልኝ፣ አሁን እንድናገር ፍቀዱልኝ፣ አሁን ቦታውን እኔ ልያዘው ብሎ የተሞላውን ሲዘረግፍ ጸጥ አሉ፣ ደነገጡ። ከዚያ በኋላ ቃል የተነፈሰ አልነበረም። ቃል መተንፈስ አቃታቸው፣ ዝም አሉ። እርሱ ከምዕራፍ 32 እስከ ምዕራፍ 37 ሙሉን ተናገረ፣ ወደ 6 ምዕራፍ ያክል። ልክ እሱ ሲጨርስ ምዕራፍ 38 ላይ እግዚአብሔር ተቀበለው። እግዚአብሔር መድረኩን ተቀበለና ቀጠለ። ከዚህ በኋላ ሁሉም ነው ጸጥ ያሉት። ኢዮብ እንኳን መናገር አልቻለም፣ ዝም ነው ያለው። አስቀድሞ እንደው ክብሩ ያስፈራኛል እንጂ ባገኘው፣ እንደው ግርማ ያስደነግጠኛል እንጂ ባገኘው እንዲህ እለዋለሁ ይል የነበረው ኢዮብ ከምዕራፍ 38 በኋላ እግዚአብሔር በል ወገብህን ታጠቅ፣ በል ተነስ፣ ሰማያትን ስፈጥር የት ነበርክ? ከዋክብትን ስፈጥር የት ነበርክ? እያለ ሲናገረው ጸጥ ነው ያለው። እነሆ በአመድ ላይ ተቀምጬ እጸጸታለሁ ነው ያለው። እና ምን ልላችሁ ፈልጌ ነው፣ ዛሬም በየቤተ ክርስቲያኑ እንደ ኤሊሁ ቃል ተሞልተው መድረክ አጥተው መድረኩ በሌሎች ተይዞባቸው የሚቁነጠነጡ ብዙዎች አሉ። ብዙዎች አሉ የሚቁነጠነጡ። በቃ እነሆ አንጀት የሆነ በታ ጠጅ እንደተሞላ ሊቀደድ እንደቀረበ አቁማዳ እነሆ አንጀት የሆነ የሚሉ ብዙዎች አሉ። ስለዚህ እግዚአብሔር ቅሬታ አለ። ሁሉም አያነብም ማለት አይደለም፣ ያነባል። በሚቀጥለው ክፍል የመጨረሻውን ክፍል አቀርብላችኋለሁ። እግዚአብሔር ይባርካችሁ።